ይህ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። ሰላም፣ እንደምን አላችሁ ተማሪዎች? ተማሪዎች፣ በዛሬው ክፍለ ጊዜያችን ምዕራፍ 8 ሰላም የሚለውን የምናይ ይሆናል። መልካም ተማሪዎች፣ ባለፈው ክፍለ ጊዜያችን ምን ምን እንደተማራችሁ ታስታውሳላችሁ? እንግዲህ ወደ ዛሬው ወደ ዋናው ርዕሰ ጉዳይ ከመግባታችን በፊት ባለፈው ክፍለ ጊዜያችን የቃላትን ተቃራኒ ፍቺዎች አይተናል። እንዲሁም ምንባብ አይተናል ማለት ነው። ተማሪዎች፣ በዛሬው ክፍለ ጊዜ ምዕራፍ 8 ሰላም የሚለውን ድምፅ ወምስል 1 ወይም ቪዲዮ፣ በእንግሊዝኛው ቪዲዮ 1ን እንመለከታለን። ምዕራፍ 8 እንግዲህ ሰላም በሚለው ዋና ዋና ሀሳቦችን ለማስታወስ ያክል አዳምጣችሁ ጽሑፍ ትተነትናላችሁ። የሰላምን አስፈላጊነት ትገልጻላችሁ። አንብባችሁ የጽሁፉን ሀሳብ አጠቃላችሁ ትጽፋላችሁ። በጽሁፍ ውስጥ ተገቢውን ስርዓተ ነጥብ ትጠቀማላችሁ። ስርዓተ ነጥብ ምንድን ናቸው? ስርዓተ ነጥቦች ምንድን ናቸው? የሚለውን የምንመለከት ነው የሚሆነው። ተማሪዎች፣ መልካም ቆይታ፣ መልካም ክፍለ ጊዜ ይሁንላችሁ። ወደ ቀጣዩ ንዑስ ርዕሳችን እናልፋለን ተማሪዎች። ምዕራፍ 8 ክፍል 1 ማዳመጥ ሰላምን ፍለጋ ይላል። እንግዲህ ጽሁፉ ይሄንን የሚዳስስ ነው የሚሆነው። ቅድመ ማዳመጥ ጥያቄዎች አሉ። እንደተለመደው ተማሪዎች፣ ሰላምን ፈልጎ ማግኘት የሚቻል ይመስላችኋል? ሰላም ይፈልጋል? ተፈልጎስ ይገኛል? የእናንተን ሀሳብ ተለዋውጡ። የሰላምን አስፈላጊነት ግለጹ። ሰላም አስፈላጊ ነው በእውን ብላችሁ ታስባላችሁ? ስዕሉን በመመልከት የተረዳችሁትን ነገር አብራሩ ይላል። እንግዲህ እዚህ ጋር ስዕል ታያላችሁ። ምንድን ናቸው እነዚህ? እንግዲህ ሰላም ሲነሳ አንዲት በራሪ ፍጡር ትታወሳለች። ማየት ትችላላችሁ ማለት ነው። እርግብ ናት። እንግዲህ አዳምጦ መረዳት ጥያቄዎች አሉን። በቀጥታ ወደ ማዳመጡ እንሄዳለን። ዝግጁ ተማሪዎች? መልካም፣ ወደ ምንባቡ እንሄድ። ሰላምን ፍለጋ። ሰላም በየትኛው መልኩና በማንኛውም ጊዜ ሰላምን ሊያውኩ ከሚችሉ ሁከትና ሌሎች ተግባራት ከስጋትና የሰቀቀን ሕይወት ሙሉ በሙሉ ነፃ ሆኖ መኖር ነው። በሰላም ለመኖር ደግሞ ከጦርነት፣ ከሁከት፣ ከግጭትና ከብጥብጥ ወዘተ ነፃ የሆነ አካባቢ ያስፈልጋል ይላል። በማንኛውም መንገድ አለመግባባቶች ሲፈጠሩ አብሮ ለመኖርና ካስፈለገ መተሳሰብ፣ መደጋገፍ፣ መወያየትና መቻቻል እጅግ በጣም ወሳኝ ተግባራት ናቸው። ሰላም የባህሪ፣ የአመለካከት፣ የአኗኗር ወዘተ እሴቶች ስብስብ ነው። ስለዚህ ሰላም ከጦርነት፣ ከአመፅ፣ ከሽብር፣ ከሁከት፣ ከብጥብጥና ከመሳሰሉ ተግባራት አንጻር ራስን በማራቅ ግጭቶችን ሁሉ በውይይትና በመግባባት ለመፍታት የሚያስችል መሳሪያ ነው። በአሁኑ ሰዓት የሰው ዘር በሙሉ ሰላምን በመፈለግ ላይ ነው። ስለ ሰላም ብዙዎች ዘምረዋል፣ በርካቶች አዚመዋል። ስለ ሰላም ጥቂት የማይባሉ ደራሲያን ጽፈዋል። አያሌዎች ሕይወታቸውን የመስዋዕት በግ አድርገዋል። ሰላምን ፍለጋ አያሌ መንፈሳዊ ጉዞዎች አድርገዋል። በአንጻሩ ሌሎች ደግሞ ሰላምን ሲፈልጉ በተስፋ መቁረጥ የሱስ ተጋላጭ በመሆን የነበራቸውን አንጻራዊ ሰላማቸውን አጥተው በመንገድ ላይ ወድቀው ቀርተዋል። አሊያም ለዘላለም ሰላም ወደሌለበት ተሸጋግረዋል። ሚሊዮኖች ሰላምን ለመሻት ከአገር ከቀያቸው ተሰደው በየሰው ሀገራት ተንከራተዋል። የሰውነትንም ስብዕና እና ክብር አጥተዋል። ወላጆች ደግሞ የልጆቻቸውን ስም ሰላም፣ ሰላማዊት፣ ሰላሙ፣ ፍቅረ ሰላም ወዘተ ሰይመዋል። ከተሞች ሀገረ ሰላም፣ ፍኖተ ሰላም፣ ሰፈረ ሰላም ተብለዋል። የአምልኮ ስፍራዎች ደጀ ሰላም፣ ደብረ ሰላም በመባል የሰላም ምኞት መግለጫ ሆነዋል። በዓለም አደባባዮች አያሌ መንግስታትና ሀገራት የሰላም ማስጠበቅ ስምምነት ሰነድ ተፈራርመዋል። ነገር ግን ገና ፊርማቸው ሳይደርቅ ለግጭት የተጋበዙ የአደራዳሪና አስታራቂ ሽማግሌ የጠሩ በርካቶች ናቸው። በአንዳንድ ሀገራት ጉንጭ ማልፋት ቢሆንም ቅሉ ሰላምን ለማጽናት በርካታ ስራዎች ተሰርተዋል።
ሰላምን በተመለከተ እስካሁን የተረዳችሁት ምንድን ነው? ሰላም አስፈላጊ ነው ብለናል። ሰላም ለአንድ ወገን ጥረት እውን የሚሆን ይመስላችኋል? በአንድ ወገን ጥረት እውን ይሆናል ሰላም? እናንተ ከጓደኞቻችሁ ጋር ሰላም ለማለት እናንተ ብቻ ስትፈልጉ ሰላም ይመጣል? ለሰላም መታሰቢያነት አርማዎች በእርግብ ምስል ከአገራት ባንዲራ ጎን ለጎን ተውለብልበዋል። ይሁን እንጂ የሰላም መጥፋት ከጊዜ ወደ ጊዜ እየጨመረ መጥቷል። የሰላም መደፍረስ መነሻ ምክንያቱ ከወትሮ ቀላል ለመፍታት ግን ውስብስብና አስቸጋሪ እየሆነ መጥቷል። አሁን አሁን ሰላምን ከማግኘት ይልቅ ሰላምን ማጣት ለሰው ልጆች ቀላል እየሆነ ነው። የሰው ልጅ በምድር እየበዛ በመሄዱ ምክንያት የኃጢአት መረብ ከመቼውም በላይ ውስብስብና ለመበጠስ አስቸጋሪ እየሆነ መጥቷል። የሰላም እጦት። ዓለም ከየትኛውም ጊዜ ይልቅ በሰላም እጦት ምክንያት እየተናወጠች ያለችበት ጊዜ ላይ እንገኛለን። መላው ዓለም ልዩነት በሚባል ሁኔታና በነውጥና በግጭት ውስጥ ነው። ፍጥረት ሁሉ በሰው ልጆች ሰላም ማጣት ዋጋ እየከፈለ ነው። በተቃራኒው በሰው ልጆች ታሪክ ሰዎች ሁሉ ያለ ልዩነት ሰላምን የሚፈልጉበት ወቅትም ነው። ያለ ልዩነት ሁሉም ሰላም ይፈልጋል። በመሰረቱ ሰላምን ማስጠበቅ የአንድ ወገን የቤት ስራ አይደለም። ይልቁንስ ሰላም የእያንዳንዱ ግለሰብ በጎ ፈቃድና ትብብር የሚጠይቅ ነው። ሰላምን መፈለግ ብቻውን ሰላምን አያስገኝም። ስለዚህ እያንዳንዱ ግለሰብ ራሱን የሰላም አለቃ፣ ለሰላም ዘብ ቋሚ አድርጎ በመሾም የሚጠበቅበትን ሁሉ ማድረግ አለበት። ከዚህ ጋር በተያያዘ በመጀመሪያ ራሱን ሰላም ማድረግ፣ አካባቢውን ሰላም ማድረግ፣ የሀገሩን ሰላም መጠበቅና ማስጠበቅ ይኖርበታል። ሰላምን ለማግኘት ቆላ መውረድ፣ ደጋ መውጣት አይጠበቅም። ብዙ መመራመርና ማሰብ አያስፈልግም። ምክንያቱም ሰላም ያለው ከእያንዳንዱ ግለሰብ ውስጥ ነውና። ተስማማላችሁ ተማሪዎች? የራሱን ሰላም መጠበቅ የቻለ ዜጋ ሌላውን ለመበጥበጥ አይነሳም። በተቃራኒው ከራሱ ጋር ሰላምን ያላወረደ ሰው ደግሞ ለሌላው ሰላም ሊሰጥ አይችልም። ስለዚህ ሰዎች ሰላምን ፍለጋ ከመንከራተት ይልቅ ከራሳቸው ጋር መታረቅ ይገባቸዋል፣ ይኖርባቸዋል። ለዚህ ተግባራዊነት ደግሞ ቅንነት፣ ታማኝነት፣ የዓላማ ጽናት እጅግ አስፈላጊዎች ናቸው። ተማሪዎች እንግዲህ ሰላምን በሚመለከት ያዳመጣችሁት ምንባብ ይህን ይመስላል። ጥያቄዎች አሉ፣ አብረን እንስራ። መልካም ጊዜ። ተግባር 1፣ ባዳመጣችሁ ምንባብ መሰረት ትክክል ከሆኑ እውነት፣ ስህተት ከሆኑ ደግሞ ሐሰት በማለት መልሱ ይላል። ሰዎች ብዙ ደክመውም ቢሆን ሰላምን ፈልገው ማግኘት ችለዋል? አልቻሉም። ስለዚህ ሐሰት ነው የሚሆነው ይሄ ተማሪዎች። ሰላምን መፈለግ ብቻውን የሰላም ማስፈኛ መሳሪያ ነው አይደለም። በአሁኑ ሰዓት የሰላም መደፍረስ ምክንያት ከወትሮ ይልቅ ቀላል ለመፍታት ግን አስቸጋሪ ነው። እውነት ነው። ስለዚህ እነዚህን እንግዲህ ጥያቄዎቻቸው ራሳችሁን ፈትሹ። ተግባር 2፣ ባዳመጣችሁ ምንባብ መሰረት ለሚከተሉት ጥያቄዎች ትክክለኛው መልስ ምረጡ። ከሚከተሉት አንዱ ሰላምን በተመለከተ የወጣ ስያሜ አይደለም። ደብረ ሰላም፣ ፍቅረ ሰላም፣ ሀገረ ሰላም። መልስ አልተሰጠም ይላል። ተግባር 2 እንግዲህ ይህንን ለመመለስ ምንባቡን የግዴታ ማስታወስ ይጠበቅብናል ማለት ነው። ስለዚህ ይሄኛው መልስ አልተሰጠም ነው የሚሆነው። ባዳመጣችሁት ምንባብ መሰረት በሰላም ለመኖር የማያስፈልገው የትኛው ነው? በሰላም ለመኖር የማያስፈልገን ከጦርነት የጸዳ አካባቢ፣ ከሁከትና ብጥብጥ የተቆጠበ አንደበት፣ ከራስ በላይ ነፋስ የሚል አመለካከት፣ ከግጭት ነፃ የሆነ ህይወት። ከራስ በላይ አይደለም፣ ሁሉም ለራሱ ሲል ነው። መተጋገዝ ቢኖር ጦርነት አይኖርም። ስለዚህ ሐመር ውሃ ነው በሰላም ለመኖር የማያስፈልገው በምንባቡ መሰረት ማለት ነው። ከሚከተሉት አንዱ አብሮ ለመኖር አስፈላጊ አይደለም። መተሳሰብ፣ መናናቅ፣ መቻቻል፣ መደጋገፍ፣ መናናቅ አይደል? ሶስተኛ እሱ አብሮ ለመኖር አስፈላጊ አይደለም ማለት ነው። አራተኛ፣ ባዳመጣችሁ ምንባብ መሰረት ሰላምን ለማግኘት ከተሰሩ ስራዎች መካከል ከተሰሩ ስራዎች ውስጥ ያልሆነው የትኛው ነው? መንፈሳዊ ጉዞ ማድረግ፣ የሰዎች ከሀገር መሰደድ፣ የደራሲያን ጽሁፍ፣ ለራስ ብቻ መጨነቅ፣ ለራስ ብቻ መጨነቅ።
ያልሆኑ ደራሲያን ጽፈዋል። ሰዎች ከሀገር ተሰደዋል። መንፈሳዊ ጉዞ ተደርጓል። ለሰላም ሲባል ለራስ ብቻ መጨነቅ ግን መልሱ አይደለም ማለት ነው። ጥያቄ ቁጥር 5፣ ጉንጭ ማልፋት ቢሆንም ቅሉ ሲል ምን ማለት ይመስላችኋል? ከንቱ ልፋት፣ ጉንጭ ማሸት፣ ስኬታማ ጥረት፣ ጉንጭ መምታት፣ የትኛው ነው የሚሆነው ተማሪዎች? ጥያቄ ቁጥር 5 እንግዲህ በደንብ እናየዋለን። ግን ጉንጭ ማልፋት ማለት ከንቱ ልፋት ነው። ለሰላም መታሰቢያነት በሀገራት ባንዲራ ጎን የሚቀረጸው ምን ምስል ነው? የግመል፣ የርግብ፣ የአንበሳ፣ የንስር። የርግብ ነው። እንቀጥል። መናገር ክፍል 2 መናገር። በሚከተሉት ርዕሰ ጉዳዮች ላይ ጥንድ ጥንድ በመሆኑ ተወያይታችሁ ከስምምነት ላይ የደረሳችሁበትን ሀሳብ በተወካያችሁ አማካኝነት ለክፍል ጓደኞቻችሁ አቅርቡ ነው የሚለው። ሰላም ምንድን ነው? የሰላም መኖር ለእድገት ያለው አስተዋጽኦ እንድትመለከቱታላችሁ እንግዲህ ታነቡታላችሁ ማለት ነው። ወይም ቪዲዮውን እንደገና አዳምጣችሁ ትመልሱታላችሁ። ግን በጠቅላላ እውቀት የሚመለስ ነው። ክፍል 3 ንባብ፣ ሰላም ለእድገታችን። ለሰላም እጦት ምክንያት የሆኑ ጉዳዮችን ዘርዝሩ ይላል። እንግዲህ እነዚህን ይህ ምንባብ አንብቡትና ጥያቄዎችን ስሩ። ምክንያቱም መጽሐፋችሁ ላይ ስላለ ማለት ነው። እንቀጥላለን ወደ ሌላው ተግባር። ለሚከተሉት ጥያቄዎች በምንባቡ መሰረት ትክክለኛው መልስ ምረጡ ይላል። ከሚከተሉት ሰላምን በተመለከተ ትክክል የሆነው የቱ ነው? እንግዲህ እንዲህ አይነት ጥያቄዎች ይመጣሉ ፈተናዎቻችሁ ላይ በደንብ መዘጋጀት ይኖርባቸዋል ተማሪዎች። ሰላም በሚል ርዕስ የቀረበውን ግጥም በደንብ አንብቡና መልእክቱን በአንድ አንቀጽ ጽፋችሁ ለመምህራችሁ አሳዩ። ተግባር 3፣ ሰላም አንዱ ለጸሎት ውዳሴው፣ ሌላው ለፍሬ ከርስኪ ጉባኤው። እያችሁ ግጥም ነው። ደግሞ ሌላው ለነገር ማጣፈጫ፣ ለፈራጅ አእምሮ መቀጣጫ፣ ለአምባገነን ስልጣን መጨበጫ፣ ስንቱ ለከንቱ በከንቱ ያነሳሻል፣ አንስቶ ክቦ ክቦ ይጥልሻል። ከልጅነት ጀምሮ የምሰማት ልጅ ሽማግሌው የሚወዳት የማትለወጥ ጣፋጭ ቃል ሰላም የምትባል ትርጉሟ ጠፍቶብኛል። እባካችሁ የገባችሁ አስረዱኝ። ሰላም ምንድናት ንገሩኝ ይላል። በኢራን፣ በኢራቅ፣ በጋዛ ሰርጥ፣ ካፑቺኒያ፣ ኒካራጓ፣ ደቡብ ሱዳን፣ ናሚቢያ፣ ሰሜን ህንድ፣ አፍጋኒስታን፣ በኢትዮጵያ ያለሽ እናት፣ ያለህ ወገን፣ ያለህ ሕፃን ሰላም ምን ማለት ነው ንገረኝ። ዋጋው ምን ያህል ነው አስረዳኝ። አንተም የአውሮፓ ሰው ንገረኝ። ስንት ነፍስ፣ ስንት ሀብት፣ ስንት ጥይት ነው ሰላም ገዝቶ ለማቆየት የሚያስፈልገው? ከታደሰ ብሩ ህዳር 1982 ዓ.ም የተጻፈ ነው። እንግዲህ ይህንን ግጥም መሰረት አድርገን ጥያቄዎችን እንሰራለን ማለት ነው። መልእክቱን እስኪ እንድገመው። ሰላም አንዱ ለጸሎት ውዳሴው፣ ሌላው ለፍሬ ከርሲ ጉባኤው፣ ደግሞ ሌላው ለነገር ማጣፈጫ፣ ለፈራጅ አእምሮ መቀጣጫ፣ ለአምባገነን ስልጣን መጨበጫ፣ ስንቱ ለከንቱ በከንቱ ያነሳሻል፣ አንስቶ ክቦ ክቦ ይጥልሻል። ከልጅነቴ ጀምሮ የምሰማት ልጅ ሽማግሌው የሚወዳት የማትለወጥ ጣፋጭ ቃል ሰላም የምትባል ትርጉሟ ጠፍቶብኛል። እባካችሁ እየገባችሁ አስረዱኝ። ሰላም ምንድናት ንገሩኝ። በኢራን፣ በኢራቅ፣ በጋዛ ሰርጥ፣ ካፑቺያ የቦታ ስሞች ናቸው። ኒካራጓ፣ ደቡብ ሱዳን፣ ናሚቢያ፣ በሰሜን ህንድ፣ በአፍጋኒስታን፣ በኢትዮጵያ ያለሽ እናት፣ ያለ ወገን፣ ያለ ሕፃን ሰላም ማለት ምን ማለት ነው ንገረኝ። ዋጋዋ ምን ያህል ነው አስረዳኝ። አንተም የአውሮፓው ሰው ንገረኝ። ስንት ነፍስ፣ ስንት ሀብት፣ ስንት ጥይት ነው ሰላም ገዝቶ ለማቆየት የሚከፈለው? ከታደሰ ብሩ ነው እንግዲህ ቅድም እንደገለጽ ነው። ስለዚህ ጥያቄው የሰላም ዋጋዋ ስንት ነው? በሚሊዮን የሚቆጠር ነው? እልፍ ነው?
በገንዘብ የሚተመን አይደለም። በገንዘብ መተመን ቀላል ነው ይላል እንግዲህ ጥያቄውን እንደምትመለከቱት። ስለዚህ በምንባቡ መሰረት ነው የምንሰራው። በገንዘብ የሚተመን አይደለም። ሐመሩ ሐ መልሱ ይሆናል። ይሄኛው ሐመሩ ውሃ መልስ ይሆናል። የሰላም መኖር አስፈላጊነቱ ለማን ነው? ለእኔ፣ ለአንተ፣ ለአንቺ፣ ለሁላችንም ይላል። አንዳንዴ የምንባቡን ላናነብ እንችላለን። ለሁላችንም ነው የሚሆነው። ገጣሚው ከልጅነቱ ጀምሮ ይሰማት የነበረችው ቃል ምንድን ናት? እኩልነት፣ ሰላም፣ ዲሞክራሲ፣ ፍትሐዊነት። ግልጽ ነው። ከልጅነቱ ጀምሮ የሚሰማት ሰላም ነው። ሰላም የምትለውን ቃል ነው ማለት ነው። ስለዚህ ሶስተኛ ላይ ይሆናል። ሰላምን አንግሶ ለማቆየት የሚያስፈልገው ምንድን ነው? ጥያቄ ቁጥር 4። ገንዘብ፣ ጤና፣ ጊዜ፣ መልስ የለም። ሰላምን አንግሶ ለማቆየት የሚያስፈልገው ምንድን ነው? ገንዘብ፣ ጤና፣ ጊዜ፣ መልስ የለም። ሰላምን ማስፈን የሚችለው ማን ነው? ግለሰብ፣ ማህበረሰብ፣ መንግስት፣ ሁሉም ሁሉም ነው አይደል? በግጥሙ ሁለተኛ ስንኝ ላይ ፍሬ ከርስኪ የሚለው ቃል ትርጉሙ ምንድን ነው? ጥያቄ ቁጥር 6 ማለት ነው። እርባና ቢስ፣ ቁም ነገር አዘል፣ ጠቃሚ ነገር፣ ፍሬ ነገር። ፍሬ ከርስኪ ማለት የማይጠቅም፣ እርባና ቢስ የሆነ ነገር ማለት ነው። ስለዚህ ይህንን እንግዲህ በእንዲህ ከመለሳችሁ እጅግ በጣም ጥሩ። የሚከተሉትን ስርዓተ ነጥብ ነክ ጥያቄዎች እንዳጠያየቃቸው መልስ ስጡ ይላል። ክፍል 4 ጽሕፈት ተግባር 1። የመስሪያ ቤት ደብዳቤ ስንጽፍ መለያ ቁጥሮችንና ዓመተ ምሕረትን ለመለየት የምንጠቀምበት ስርዓተ ነጥብ የትኛው ነው ይላል። ቅንፍ፣ ነጠላ ሰረዝ፣ እዝባር፣ ሁለት ነጥብ። እንግዲህ ይህን ጥያቄ ከመስራታችን በፊት ተማሪዎች ስርዓተ ነጥብ ምንድን ነው? ስለዚህ ተማሪዎች ጥያቄውን ከመስራታችን በፊት ስርዓተ ነጥብ ምንድን ነው የሚለውን አንድ ላይ እናያለን ማለት ነው። ይቅርታ። ስርዓተ ነጥቦች በወረቀት ላይ የሰፈረ ሀሳብ ወይም ቋንቋ መልእክቱ ግልጽ ሆኖ እንዲተላለፍ ስርዓተ ነጥቦች የጎላ ድርሻ አላቸው ማለት ነው። አንድ የምንጽፈው ጽሁፍ አንዱ ከሌላው የምንለይበት፣ እንደ መልእክቱ እንደ ይዘቱ የምንጽፍበት፣ እሱን የምንለይበት እንግዲህ ስርዓተ ነጥቦች ያስፈልጉናል ማለት ነው። ይቅርታ። ስለዚህ ስርዓተ ነጥቦች ጥቅማቸው ጽሁፍን በሚገባ መለየት ነው። በአሁኑ ጊዜ በአማርኛ ቋንቋ በአብዛኛው አገልግሎት እየሰጡ የሚገኙ ስርዓተ ነጥቦች መካከል እዚህ ጋር የመጀመሪያውን ለማየት እንሞክራለን። ተማሪዎች፣ የመጀመሪያው እንግዲህ እዚህ ጋር ማየት ትችላላችሁ። አንደኛ ስርዓተ ነጥብ ነው ብለን የምንለው ሁለት ነጥብ ከሰረዝ ነው። ሁለት ነጥብ ከሰረዝ መሪ ሀሳቡን ተከትለው ወደሚመጡ ዝርዝር ነገሮች ለመንደርደር ያገለግላል። መሪ ሀሳቡን ተከትለው ቀጣይ ዝርዝር መኖራቸውን ሁለት ነጥብ ከሰረዝ፣ በእንግሊዝኛው colon የምንጠቀመው አይደለ? ሁለት ነጥብ ስንዘረዝር፣ በአማርኛው ደግሞ ሁለት ነጥብ ከሰረዝ ይቺ ናት። እንግዲህ የምታዩት ምልክት ይቺ ነች። ቋንቋ አራት ኪላት አሉት። እነሱም ልትዘረዝሩ ነው አይደል? አራቱንም ማዳመጥ፣ መናገር ብላችሁ እነሱም ይቺ ናት ትክክለኛዋ። ስለዚህ ቀጣይ የሚዘረዘር ነገር እንዳለ ለማሳየት ሁለት ነጥብ ከሰረዝ ትጠቀማላችሁ። ነጠላ ሰረዝ ወይም ይሄ እነዚህ ናቸው እንግዲህ ሁለት አይነት ነው። ይሄኛው ሰረዝ አድርገን ከታች ሁለት ነጥቦች እናደርጋለን። ወይም የማካፈል ምልክትም ማድረግ እንችላለን። እንደ አማርኛ ቋንቋ ምንም ችግር የለውም። ሁለቱ ነገር ማስኬድ ትችላላችሁ ማለት ነው። የተለያየ አገልግሎት አለው። እነሱም ተመሳሳይ ሙያ ያላቸው ተከታታይ ቃላትን ለመለየት፣ ድርጅታችን ጨው፣ ስኳር፣ ጥራጥሬ፣ ዱቄትና ዘይት ያከፋፍላል። ዝርዝር ተመሳሳይነት ያላቸው ዝርዝር ነገሮችን ለመለየት በምዘረዝሩ ጊዜ በነጠላ ሰረዝ እናደርጋለን ማለት ነው፣ እንለያለን። በተከታታይ የሚመጡ ንዑስ ሀረጎችን ለመለየት ወረቀት ከአለማየሁ፣ እርሳስ ከዘውዴ፣ ላጲስ ከጥሩ ወርቅ ተበድሮ መጣ። ንዑስ ሀረግ እነዚህ ሀረጎች ናቸው። ላይ ያየናቸው ደግሞ ሀ ላይ ቃላት ናቸው። ስለዚህ ተመሳሳይ ነገሮች ሲመጡ አስታውሱ። ሁለት ነጥብ ከሰረዝ መሪ ሀሳቡን ተከትሎ ዝርዝር መኖር ለማሳየት፣ ነጠላ ሰረዝ ደግሞ ተመሳሳይነት ያላቸው ቃላት ሲደረደሩ ለመለየት እንጠቀም። ድርብ ሰረዝስ ምንድነው ጥቅሙ?
ሁለት ሀሳቦችን በመስተጻምር አማካኝነት አጣምሮ ለማቅረብ፣ ለምሳሌ ልጁን ደጋግሜ መከርኩት፣ ይሁን እንጂ ሊሰማኝና ሊመለስ አልቻለም። ሁለት ሀሳቦችን በመስተጻምር አማካኝነት አጣምሮ ለማቅረብ። ተያያዥነት ያላቸው ሁለትና ከዚያ በላይ አረፍተ ነገሮች አከታትሎ ለማቅረብ፣ ስራውን በርትቶ ይሰራል፣ ያገኘውን በደስታ ይበላል፣ በጊዜ ገብቶ ይተኛል። አያችሁ፣ ተያያዥነት ያላቸው ሁለትና ከዛ በላይ አረፍተ ነገሮች በጽሁፍ ውስጥ ልትገልጹ ትችላላችሁ። ተያያዥነት ያላቸው አረፍተ ነገሮች። ስለዚህ እነዚህን በምን እንለያለን? በድርብ ሰረዝ። ድርብ ሰረዝ ስንት ጥቅሞች አሉት? እዚህ ጋር ማየት ትችላላችሁ። ሁለት ሀሳቦችን በመስተጻምር አማካኝነት ተቃራኒ፣ ለምሳሌ ልጁን ደጋግሜ መከርኩት፣ ይሁን እንጂ ሊሰማኝ አልቻለም። እንዲህ አይነት ከሆነ በድርብ ሰረዝ ነው የምንለየው ተማሪዎች። ሌላው ደግሞ ተከታታይ አረፍተ ነገሮችን ለመለየት ድርብ ሰረዝ እንጠቀማለን ተማሪዎች። ሶስት ነጥብ ከሌላው ሰው የተወሰዱ ሀሳቦች ውስጥ የቀሩ ወይም የተዘለሉ መኖራቸውን ለማመልከት፣ የተቆረጠ መኖሩን ለማሳየት ነጠብጣብ ማድረግ ትችላላችሁ ማለት ነው። ተመሳሳይ ነገሮች የሚቀጥሉ መሆናቸውን ለማመልከት በሌላ አነጋገር ወዘተ ለማለት ያገለግላል። እንደ ወንበር፣ አልጋ፣ ጠረጴዛ። እንቀጥል። ወንበር፣ አልጋ፣ ጠረጴዛ፣ ብርድ ልብስ እያላችሁ ልትቀጥሉ ነው አይደለ? ይቀጥላል። የመሳሰሉትን ብዙ ብር አውጥቶ ገዛ። የሚቀጥል ሀሳብ መኖሩን ያሳያል ማለት ነው። የተዘለሉ መኖራቸውን፣ ለምሳሌ ብርድ ልብስ የለም ማለት ነው። ለምሳሌ እንደዚህ ነው እንግዲህ የሶስት ነጥብ አገልግሎት። ተመሳሳይ ነገሮች የሚቀጥሉ መሆናቸውን ለማመልከትም dot dot እናደርጋለን ወይም እነዚህ ይቅርታ ሶስት ነጥብን እንጠቀማለን ማለት ነው። አምስተኛ ትዕምርተ ጥቅስ፣ የጥቅስ ምልክት። ይችን ተማሪዎች፣ የጥቅስ ምልክት የትዕምርተ ጥቅስ ይባላል። በሁለት ከፍሎ መመልከት ይቻላል። ሙሉ የጥቅስ ምልክት የጸሐፊው ሀሳብ አለመሆኑን ለማመልከት ያገለግላል። ስራ ለሰሪው እሾህ ላጣሪው ሲባል አልሰማህም? ስለዚህ የእሱ ሀሳብ አይደለም፣ አባባል ነው ወይም የህዝብ ወይም የሌላ ነው። ስለዚህ በትምህርተ ጥቅስ ውስጥ ማስገባት አለባችሁ። እንቀጥል ተማሪዎች። አንዳንድ የተውሶ ቃላት በቋንቋው ውስጥ ሲጻፉ ባለፈው ነግሬያችኋለሁ። ባዕድ ቃላት ለቋንቋው ሲገቡ በትምህርተ ጥቅስ ማሳየት አለብን። ለምሳሌ የእግሩ ህመም መንስኤ የነርቭ መሸማቀቅ ነው። ነርቭ የአማርኛ ቃል አይደለም። በየምዕራፉ እኔ የምጠቀመውን ማየት ትችላላችሁ። የሁለት ሰዎችን ምልልሳዊ ንግግር ለየብቻ በጥቅስ አንብቦ ለማሳየት፣ ዛሬ ትምህርት ቤት ሄደሃል? አዎና። ግን ለምን ጠየቅከኝ? የትራንስፖርት ችግር ስለነበረ። ስለዚህ የሁለት ሰዎችን ቃለ ምልልስ ንግግር ለየብቻ ጥቅስ ማስገባት ይቻላል። በማን? በትምህርተ ጥቅስ። ነጠላ ጥቅስ ምልክት፣ ይሄንን ደግሞ አንድ ጸሐፊ በጠቀሰው ጥቅስ ውስጥ የሌላ ጥቅስ ካጋጠመው በነጠላ ይጠቅሳል ማለት ነው። እንመልከት። በርትተን ለመማር ጥሩ ውጤት ለማምጣት ሁልጊዜ ትጉ። በርትተን ለመማርና ጥሩ ውጤት ለማምጣት ሁልጊዜ ትጉ የሚለውን የመምህራችንን ምክር እናስታውስ በማለት የክፍል አለቃ ጓደኞቹን መከረ። በርትተን ለመማር እና ጥሩ ውጤት ለማምጣት ሁልጊዜ ትጉ። ይሄኛው በርትተን ለመማርና ጥሩ ውጤት ለማምጣት የሚለው የራሱ ሀሳብ ነው። ሁልጊዜ ትጉ የሚለው የማን አባባል? የመምህሩን እዛ ውስጥ አስገባው። አያችሁት? Double ሲሆን ወይም ሁለት ሲሆን የኛ ሀሳብ እንዳልሆነ ለማሳየት፣ ከሌላ ሰው የወሰድነው ነገር ለማሳየት እንጠቀምበታለን። እዛ ውስጥ ደግሞ ሌላ ከተወሰደ አንድ ትምህርተ ጥቅስ ትጠቀማላችሁ። ትምህርተ አንክሮ ወይም ቃል አጋኖ፣ ይሄ እንግዲህ ጎሽ አንጀቴን አራስከው፣ ይሄ ለማጋነን ነው። ባለፈ አይተናል። ጥያቄ ምልክት የምታውቁት ነው። እንግዲህ እነዚህ ጥቅሞች አሉት። ውድ ተማሪዎች፣ አንድ ቃል እስኪ ትምህርት ጥያቄ፣ አንድን ቃል በመጀመሪያውና በመጨረሻው ፊደል አሳጥሮ ለመጻፍ ትዕምርተ ጥያቄ የጥያቄ ምልክት ነው። እንግዲህ እያወራን ያለነው ምላሽ የሚሹ አረፍተ ነገሮችን አረፍተ ነገሮች መሆናቸውን ያመለክታል። የቤት ስራን ሰርተሃል ብንል እዝባር አቆልቋይ እንለዋለን። እዝባር አንድን ቃል በመጀመሪያውና በመጨረሻው ፊደል አሳጥሮ ለምሳሌ ወይዘሮ፣ ወታደር፣ ወር አይደለ? እዝባር እንጠቀማለን። የጥምር ቃሉን የመጀመሪያ ፊደል ብቻ አሳጥሮ ለመጻፍ ትምህርት ቤት፣ ትቤት ነው አይደል? ብዙ ጊዜ የምንለው ታውቁታላችሁ ይሄንን እናንተ። እንደዚህ ያገለ የመስሪያ ቤት የደብዳቤ መለያ ቁጥሮችና ዓመተ ምህረትን ለመለየት፣ ለምሳሌ እናንተ መስሪያ ቤት አባይ ትምህርት ቤት ቢባል ቁጥሩ ምን ሊሆን ይችላል? አባይ 385 የደብዳቤው ቁጥር ነው። 31/2001። ይሄ እንግዲህ ቁጥርና ቀንን ለመለየት ነው፣ በተለይ በደብዳቤ ላይ። ወይም የሚለውም አማራጭ ይኖረዋል። Quotation ይቅርታ፣ ይህንን ተጠቀምን ማለት፣ ይህንን ዝባር ተጠቀምን ማለት ወይም ለማለት እንጠቀምበታለን። በምሳሌ ላሳያችሁ። አፍሪካ ወይም አውሮፓ። ይህንን ብታገኙ ምንድን ነው የምትሉት? ምርጫ ነው ማለት ነው። በአፍሪካ ወይም በአውሮፓ ለማለት እዝባር እንላለን ማለት ነው እንደ ምርጫ። ሰረዝ ወይም ጭረት ንዑስና አበይ በማለት በሁለት ይከፈላል። ንዑስ ሰረዝ ጥምር ቃላትን ለማመልከት ቃለ ጉባኤ፣ ሰው ሰራሽ ባለፈ አይተናል አይደለ? ጥምር ቃላትን በምን እናያይዛለን? ጥምር ቃላት ማለት ሁለቱም ቃላት በየብቻ ትርጉም ሲኖራቸው አንድ ላይ ሲመጡ ደግሞ ራሱን የቻለ እንደገና አንድ ልዩ ትርጉም ይኖራቸዋል። ሁለቱ በአንድ ላይ ሆነው አንድ ራሱን የቻለ ትርጉም ይኖራቸዋል ማለት ነው። ስለዚህ እነዚህን በምን እንለያለን? በንዑስ ርዕስ። ሌላው ይህ ሰረዝ እስከ የሚለውን ትርጉም ይይዛል። ቃለ ጉባኤ ከዚህ እስከዚህ፣ ከሐሙስ እስከ አርብ ብትሉ ልትጠቀሙ ትችላላችሁ ማለት ነው። ማንን? ሰረዝ ወይም ጭረት። አራት ነጥብ በአንድ ተማሪዎች እንግዲህ አራት ነጥብ በእርግጠኛና አራት ነጥብ በእርግጠኛና ቀጥተኛ የሆኑ ጉዳዮች በአረፍተ ነገር ተጽፈው ሙሉ በሙሉ፣ ይቅርታ፣ ተጽፈው ሙሉ እረፍት ሲደረግ ሀሳቡ ሲቋጭ መደምደሚያ ይገባል። አስተማሪው ተማሪዎቹን ከልብ ያስተምራል። እንግዲህ ታሪኩ ፋንታ የአማርኛ ሁሉ ለሁሉ ይህ መጽሐፍ ልትጠቀሙ ትችላላችሁ። 2001 ዓመተ ምህረት የታተመ ነው። ከሱ ነው የተወሰደው ማለት ነው። ይሄ እንግዲህ ስንት ነጥቦችን አየን ተማሪዎች? 12 የስርዓተ ነጥብ አይነቶችን አይተናል። አንደኛ ዘርዝርላችሁ። አንደኛ ሁለት ነጥብ ከሰረዝ። Okay። መልካም፣ እንግዲህ ተማሪዎች ለማጠቃለል ያክል 12 ያክል፣ ይቅርታ፣ የቻርጅ ስህተት ነው፣ ይቅርታ። ስለዚህ ለማጠቃለል ያክል እንግዲህ 12 የሚደርሱ የስርዓተ ነጥብ አይነቶችን እንግዲህ አየን። ሁለት ነጥብ ከሰረዝ እዚህ ጋር የመጀመሪያው አየነው ማለት ነው። መሪ ሀሳቡን ተከትሎ የሚዘረዘሩ ነገሮች እንዳሉ ለማሳየት ተጠቅመንበታል። ነጠላ ሰረዝ ተመሳሳይ ይዘት ያላቸው ነገሮችን ለመዘርዘር፣ ለምሳሌ ትናንት ሱቅ ሄጄ ፓስታ፣ መኮረኒ፣ ሩዝ፣ መጽሐፍ ሱፐር ማርኬት ሄጄ ብትሉ እነዚህ ዝርዝር ነገሮች ናቸው ማለት ነው። ወይም ተከታታይ ሀረጎች ሊሆኑ ይችላሉ የምትዘረዝሯቸው ማለት ነው። ድርጅታችን ብላችሁ ወይም ወረቀት ካላማየው፣ እርሳስ ከእንትና፣ ቅድም የነገርኳችሁ እነዚህ እንግዲህ የነጠላ ሰረዝ ጥቅሞች ናቸው። ድርብ ሰረዝ ሁለት ተቃራኒ ሀሳብ ያላቸውን ነገሮችን ለመግለጽ ያገለግላል በመስተጻምር ብለናል። ልጅን መከርኩት ይሁን እንጂ ብለን ብንገልጽ ለምሳሌ እና ተያያዥነት ያላቸው አረፍተ ነገሮችን ለመለየት ድርብ ሰረዝ እንጠቀማለን። ሶስት ነጥብ የቀረ ሀሳብ እንዳለ ለማመልከት ይቀጥላል አይነት ነገር ሶስት ነጥብ ስናደርግ እመርጣለሁ። ትምህርተ ጥቅስ እንግዲህ ሁለት አይነት ትምህርተ ጥቅስ ይኖራል። እዚህ ጋር ያየነው ቅድም ማለት ነው። በሁለት መልኩ መመልከት እንችላለን። ሙሉ የጥቅስ ምልክት እና ነጠላ የጥቅስ ምልክት፣ የሰዎችን አባባል፣ ሀሳብ፣ የሌላን ሰው ንግግር በትምህርተ ጥቅስ ውስጥ እናስገባለን ማለት ነው። ነገር ግን በዛ በትምህርተ ጥቅስ ውስጥ ደግሞ ሌላ ጥቅስ ካለ በነጠላ ጥቅስ ውስጥ እናስገባለን ማለት ነው። ይህንን መርሳት የለባችሁም። ሌላው እንግዲህ ትምህርት ጥያቄ፣ ይሄ ጥያቄ ነው፣ የምታውቁት ነው። ጥያቄ ለመጠየቅ የምንጠቀምበት እዝባር ወይም አቆልቋይ ወይም ለማለት እንጠቀምበታለን። እዚህ ጋር አንድን ቃል በመጀመሪያውና በመጨረሻው ፊደል አሳጥሮ ሲጻፍ፣ ለምሳሌ ወይዘሮ ብለን ስንጽፍ ማለት ነው። ትምህርት ቤት የደብዳቤ ቁጥር ዓመተ ምህረትን ለመለየት፣ ደብዳቤ ለምሳሌ እናንተ መስሪያ ቤታችሁ እንበልና X company ነው እንበልና የ company ው ስም ለምሳሌ ABC company ቢሆን ABC 22/01 24፣ ይቅርታ፣ 24 ቢባል ይሄ የደብዳቤው ቁጥር ለመለየት እንጠቀምበታለን ማለት ነው። እንግዲህ ቅንፍ ወይም የሚለውን አማራጭ ተክቶ እንዲያገለግል ሲፈለግ፣ ለምሳሌ ነገ ጠዋት ወላጅህን ወይም አሳዳጊህን ይዘህ መምጣት አለብህ። እዚህ ጋር ተመሳሳይ ይሆናል እንደ አማራጭ ከእንትና ጋር፣ ከአቆልቋይ ጋር ማለት ነው፣ ወይም ከእዝባር ጋር። ጭረት እንግዲህ ተደርበው የሚመጡ ቃላትን ለማመልከት እንጠቀምበታለን ማለት ነው። ምንድነው? ሁለት ቃላት ሲጣመሩ ባለፈ አይተናል አይደለ? እሱን ለማድረግ እንጠቀምበታለን። አራት ነጥብ መደምደሚያውን ያገኘ አረፍተ ነገር እንደማለት ነው። እሱን የምታውቁት ነው። ስለዚህ ይህን ይመስላል አረፍተ ነገር በስርዓተ ነጥብ ሲካተት ማለት ነው። ወደ ቀጣዩ ሀሳብ እንሂድ ተማሪዎች። እንግዲህ ስለ ስርዓተ ነጥብ እነዚህን ካየን አሁን በቀጥታ ጥያቄውን መስራት ትችላላችሁ ማለት ነው አይደለ? እዚህ መምህሩ እንትን ላይ ስለሌለ ተማሪው መጽሐፍ ላይ አልተጠቀሰም። ነገር ግን ሁሉ ለሁሉ ከሚል መጽሐፍ የተወሰደ አሳይቻችኋለሁ ማለት ነው። የሚከተሉትን ስርዓተ ነጥብ ነክ ጥያቄዎች እንዳጠያየቃቸው መልስ ስጡ። አሁን መመለስ እንችላለን። የመስሪያ ቤት ደብዳቤ ስንጽፍ መለያ ቁጥሮችንና ዓመተ ምሕረትን ለመለየት የምንጠቀምበት ስርዓተ ነጥብ የትኛው ነው? ቅንፍ፣ ነጠላ ሰረዝ፣ እዝባር፣ ሁለት ነጥብ። እዝባር ነው አይደለ? ቅድም አንድ ላይ አይተናል ተማሪዎች። እዝባር። ትክክለኛውን የስርዓተ ነጥብ አጠቃቀም የተከተለው አረፍተ ነገር የትኛው ነው ይላል። እንግዲህ ጥያቄውን እዚህ ጋር ማየት ትችላላችሁ። አንድ ላይ እናየው። ይሄንን ትንሽ ጠበብ ላድርግላችሁ እና እንግዲህ ማንበቡ አንድ አይነት ስለሆነ አላነበውም። ዛሬ ትምህርት እንዴት ነበር? ጥያቄ ምን አለው አባት። በጣም ጥሩ ነበር ሲል ልጅ መለሰ። ዛሬ ትምህርት እንዴት ነበር አለው። አለው የሚለው መካከል ነው የገባው። በደንብ አስተውሉ። ዛሬ ትምህርት እንዴት ነበር አለው አባት። በጣም ጥሩ ነበር ሲል ልጅ መለሰ። ዛሬ ትምህርት እንዴት ነበር? እዚህኛው ጋር ጥያቄ ምልክት አይደለችም ያለችው፣ አጋኗ ነች። ሀመ እንግዲህ እንደምታዩት ነው ያለው። ስለዚህ እናንተ በደንብ እዩት። ዛሬ ትምህርት እንዴት ነበር? ይሄ የአባትየው ቃል ነው፣ ጥያቄ ነው አይደል? ስለዚህ እስከዚህ ትክክል ነው። አለው አባት። እየተረከ ነው አንድ ሰው ስለሌላ አይደለ? በጣም ጥሩ ነበር ሲል ልጅ መለሰ። ስለዚህ ትክክለኛ መልሱ ይሄ ነው ማለት ነው። በቀላሉ እዩት። ሌሎቹን እንደዛ ነው ማድረግ ያለብን። ሶስተኛ፣ ተመሳሳይ ይዘት ያላቸው ቃላት ተከታትለው ሲመጡ ለመለየት የምንጠቀመው ስርዓተ ነጥብ የትኛው ነው? ድርብ ሰረዝ፣ ነጠላ ሰረዝ፣ ጥያቄ ምልክት፣ ቅንፍ። ተመሳሳይ ይዘት ያላቸው ቃላት ተደርድረው ከመጡ ምንድን ነው የምንለው? ትናንትና እስክሪብቶ፣ ደብተር፣ መጽሐፍ ገዛው ብንል ተመሳሳይ ናቸው። ነጠላ ሰረዝ ነው የምንጠቀመው ተማሪዎች። ነጠላ ሰረዝ። በጣም አሪፍ። እንቀጥላለን እንቀጥላለን። ሊቁ እንዲህ ብሏል።
የማውቀው አለማወቄን ነው። በዚህ አረፍተ ነገር ውስጥ በትምህርተ ጥቅስ ውስጥ የሚገባው ሀሳብ የትኛው ነው? ሊቁ እንዲህ ብሏል። የማውቀው አለማወቄን ነው። ምን አለ ሊቁ? የሊቁ ቃል የትኛው ነው? የማውቀው አለማወቄን ነው። በዚህ አረፍተ ነገር ስለዚህ የማውቀው አለማወቄን ነው የሚለው ነው ወይስ እንዲህ ብሏል የሚለው ወይስ አለማወቄን ነው የሚለው የትኛው ነው የሚሆነው? የማውቀው አለማወቄን ነው አይደለ? አባባሉ ይሄ ነው የሰውየው። እንዲህ ብሏል ብለን እኛ ነን እየተረክን ያለ ነው አይደለ? ስለዚህ ይህንን በደንብ አስተውላችሁ መመለስ ይገባችኋል። ኤልዳና በትምህርቷ ጎበዝ ናት። ዳሽ ሆኖም ትበጠብጣለች። በባዶ ቦታ የሚገባው ስርዓተ ነጥብ የትኛው ነው ይላል። ጥያቄ ቁጥር 5 ማለት ነው። አንዳንዴ እንደዚህም ልንጠየቅ ይቅርታ እንችላለን ማለት ነው። ጥያቄ ቁጥር 5 ኤልዳና በትምህርቷ ጎበዝ ናት፣ ሆኖም ትበጠብጣለች። የትኛው ነው መልሱ? ኤልዳና በትምህርቷ ጎበዝ ናት፣ ሆኖም ትበጠብጣለች። ስለዚህ እንዲህ አይነት በመስተጻምር የሚገለጹ ነገሮች ምንድን ናቸው? በድርብ ሰረዝ ነው የሚገለጹ። ስለዚህ ሐመሩ ሐ ነው መልሳችን የሚሆነው ውድ ተማሪዎች። ተግባሩ ከሚከተሉ ስርዓተ ነጥቦች መካከል ተገቢ የሆኑትን መርጣችሁ በአንቀጹ ውስጥ ያሉትን ቁጥሮች ተኩ ይላል። አራት ነጥብ ነጠላ ሰረዝ። እንግዲህ ይህንን በመጠቀም እዚህ ጋር ያለ ጥያቄ አለ፣ እሱን ማሟላት ይኖርብናል ማለት ነው። ጥያቄ 1፣ ጥያቄ 1፣ ጥበቡ በለጠ ድንቅ ተማሪ ነው። የእውቀት ይበልጣልማ አይነገርም ዳሽ ሲል መምህሩ ተናገረ። ይሄ ጥያቄ ቁጥር 1 ነው። ከነዚህ ውስጥ የትኛው ነው የሚገባ? በመጀመሪያ የጥያቄውን ትልቁን ስዕል እዩት። ጥበቡ በለጠ ድንቅ ተማሪ ነው፣ የእውቀት ይበልጣልማ አይነገርም ሲል መምህሩ ተናገረ። በመጀመሪያ ጥበቡ በለጠ ድንቅ ተማሪ ነው፣ የእውቀት ይበልጣልማ አይነገርም ሲል መምህሩ ተናገረ። ምን ትረዳላችሁ? የመጀመሪያው ጥያቄ ቁጥር 1 ላይ ትምህርተ ጥቅስ ነው አይደል የሚመጣው? በትምህርተ ጥቅስ ነው የምታደርጉት። ሁለተኛው ነጠላ ሰረዝ ልታደርጉ ትችላላችሁ። እንግዲህ ተመሳሳይ ነገሮች ስላሉ ጥበቡ በለጠ ድንቅ ተማሪ ነው። ምናልባት ጥያቄ ቁጥር 3 ላይ ስንመጣ ድርብ ሰረዝ እናደርጋለን ማለት ነው። ጥያቄ ቁጥር 3 ላይ ምክንያቱም ሁለት አረፍተ ነገሮች በተከታታይ ሲመጡ በድርብ ሰረዝ ነው የምንለየው አይደለ? እንደዛ ብለናል ቅድም። ስለዚህ አራተኛ ላይ ምን እናደርጋለን ተማሪዎች? አራተኛ ላይ አይነገርም፣ ያው ማጋነን ልናደርገው እንችላለን፣ ችግር የለውም ልናጋንን እንችላለን። አይነገርም። ከዛ በኋላ አንክሮ ካደረግን በኋላ አንክሮ እንለዋለን። በነገራችን ላይ ይህን ትምህርት አንክሮ ወይም አጋኖ እንለዋለን። ምን እናደርጋለን? እንዘጋዋለን አይደል? እዚህ ጋር ማየት ትችላላችሁ ተማሪዎች፣ ሀሳቡን መዝጋት አለባችሁ ሲል ተናገረ ይላል። ጥያቄ ቁጥር 5 ያው በአራት ነጥብ ነው የምንዘጋው ማለት ነው። እንዲህ አይነት ነገሮችን በደንብ መለማመድ አለባቸው። ጥያቄ ቁጥር 2 የክብር እንግዳው ንግግራቸውን ቀጥለዋል። የክብር እንግዳው ንግግራቸውን ቀጥለዋል። ሀገሩ ከባለ ሀገሩ ተለይታ እንደመታየት ትችላለች። ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት እንደሚባለው ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት። ይህቺ ከሌላ ነው የወሰዳት ንግግሯን በደንብ እዩት ተማሪዎች። በነጠላ ጥቅስ ነው የምትሆነው። ከላይ የክብር እንግዳው ንግግራቸውን ቀጥለዋል። ሀገር ከባላገሩ ተለይታ ምንድን ነው የምናደርገው? እዚህ ጋር አንድ ቁጥር ላይ quotation ነው የምናደርገው። Quotation ወይም ደግሞ ጥቅስ ነው የምናደርገው። ምን አይነት ጥቅስ? ድርብ ጥቅስ፣ ድርብ ጥቅስ ማለት ነው የምናደርገው። ሁለተኛ ይሄ ተመሳሳይ ነገር ነው። በነገራችን ላይ ተማሪዎች ጥቅስ አድርገን መቀጠል እንችላለን። ሁለተኛ መልስ አይኖረውም፣ መተው ትችላላችሁ። ሀገሩ ከባህል ሀገሩ ተለይታ እንዴት መታየት ትችላለች? ጥያቄ ምልክት በደንብ አስተውሉ። ሶስተኛ ላይ ጥያቄ ምልክት እናደርጋለን። ጥያቄ ምልክት ካደረግን በኋላ እዚህኛው ጋር ደግሞ ሀገር ለእኔ ምን አደረገችልኝ ሳይሆን የሚለው ላይ ከሌላ ነው የወሰዷት ሰውየው። ስለዚህ ነጠላ ትምህርተ ጥቅስ እናደርጋለን። እዚህ ላሳያችሁ በቀጥታ ሀገሬ እቺ ማለት ነው። ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት እንደሚባለው አያችሁት። ይህን ደግሞ እዚህ ጋር በትልቁ ምን እናደርጋለን? እንደዚህ እናደርጋለን። የሰውየው ንግግር ስለሆነ ስለዚህ በዚህ አይነት መንገድ ተለማመዱ። ጥያቄዎችን እየሰራችሁ ወደ ቀጣዩ እናልፋለን። ሌላውን እናንተ ጨርሱት። ተግባር 3 በሀ ስር ላሉ ስርዓተ ነጥብ በለ አምድ ስር ካሉት አቻቸው ጋር አዛምዱ ነው የሚለው። አንድ ነጥብ ምንድን ነው አገልግሎቱ? አንድ ነጥብ ተማሪዎች፣ አንድ ነጥብ በሀ ስር ካሉት ስርዓተ ነጥብ በለ ስር ካሉት አቻቸው ጋር አዛምዱ ይላል። ጥያቄ ቁጥር 1 ምንድን ነው የሚሆነው? አንድ ነጥብ አላየንም፣ በእርግጥ ቅድም አላየንም፣ ግን ማየት እንችላለን። ለማንኛውም ይዘት ነው የሚባለው። አንድ ነጥብ ይችኛዋ ይዘት ነው የምትባለው። ሐመሩ ሐ ይዘት ነው የምትባለው። ጥያቄ ቁጥር 2 ሁለት ነጥብ፣ ሁለት ነጥብ ምንድን ነው የሚገልጸው? እስኪ አንድ ላይ እናየው። እንቀጥላለን። ስለዚህ ሁለት ነጥብ ይሄኛው ምናልባት ቃልን ከቃል ለመለየት ነው የምንጠቀምበት። ቃልን ከቃል እያንዳንዱን ቃል ሁለት ነጥብ እንለዋለን፣ ወይም በእንግሊዝኛ ኮለን የምንለው ማለት ነው። ትምህርት አንክሮ የምንለው ወይም ጥያቄ ቁጥር 3 ማለት ነው። የቃል አጋኖ ነው። ይሄ የቃል አጋኖ ምልክት ነው። ትምህርት አንክሮ ቅድም ነግሬያችኋለሁ። ትምህርት አንክሮ እንለዋለን። እዝባር ጥያቄ ቁጥር 4 አቆልቋይ ተብሎ ይጠራል። ሌላ ስሙ ብዙ ጊዜ ፈተና ላይ ሲመጣ እንግዲህ እንዳትሸወዱ እንደ አይነት ነገር ላይ ሌላ ስሙ ነው ባጭሩ። ጥቅሙን አይደለም፣ ጥቅሙን ቢሆን እናዛምድ ነበረ። አንዳንዱ ንዑስ ሰረዝ የምንለው አለ። ንዑስ ሰረዝ ምንድን ነው? ቅድም አይተናል አንድ ላይ ተማሪዎች። ስለዚህ ጥምር ቃላትን ለማመልከት እንጠቀምበት። ጥምር ቃላት የሚባሉትን አይተናል። ቤተ መጽሐፍት አይደለ? ስለዚህ እሱ ለመለየት እንጠቀም። ሩይ ወይም እኩል ይሆናል ምልክት እኩል ይሆናል ሼ አይደለ? ይሄ የምታውቁት ነው። ረድፍ ይህንን አላየንም። ጥያቄ ቁጥር 7 ላይ ይሄ እንግዲህ የኮከብ ምልክት ነው አይደል የምንለው? ያው ታውቁታላችሁ ብዙ አዲስ ነገር። አብይ ሰረዝ ጥያቄ ቁጥር 8 ይሄ እስከ እንደማለት ነው። አብይ ሰረዝ ንዑስ ከር አዳምጡ በደንብ። አጭሩ ሰረዝ ከሆነ ምን እንለዋለን? ንዑስ ሰረዝ እንለዋለን። ረጅሙ ከሆነ ደግሞ ረጅም እንለዋለን። አጭሯ ጥምር ቃላትን ቅድም የነገርኳችሁ ቤተ መጽሐፍ፣ አውደ ዓመት፣ ይሄኛው ረጅሙ ከሆነ እስከ እንደማ ከሰኞ እስከ ዓርብ ብትሉ አብይ ሰረዙን እስከ ለማለት እንጠቀምበታለን ማለት ነው። ልዩነቱ በደንብ አስታውሱ። 10ኛ፣ ይቅርታ፣ ጥያቄ ቁጥር 9 ቅንፍ ወይም ለማለት ነው የምንጠቀምበት። ይህን የምታውቁት ነው። ትምህርተ ስላቅ ይሄ ቅድም አልነገርኳችሁም። ማሾፍን፣ አንድ ነገር ስናሾፍ ወይም ስንቀልድ ትምህርተ ስላቅ መሳለቅ ማለት ነው። ትምህርተ ስላቅ ነው። አንክሮ ተገልብጣ ማለት ነው። ይህንን በደንብ ለምሳሌ ጥያቄ ስትጠየቁ በጣም ታምሪያለሽ ብሎ ቀለደባት። በጣም ታምሪያለሽ፣ ፈተናውን ደፈንከው ብሎ ቀለደ ብንል እዚህ ጋር የሚገባ ምንድን ነው ብትባሉ ስላቅ ነው፣ መሳለቅ ነው። Okay፣ ስለዚህ ይህንን በደንብ ማስተዋል አለባችሁ። ወደ ቀጣዩ ጥያቄዎች እንሂድ። ውድ ተማሪዎች ክፍል 5 ቃላት የዚህ የምዕራፍ 8 ክፍል 5 ቃላት ነው።
ተግባራን በሚከተሉት አረፍተ ነገሮች ለተሰመረባቸው ቃላት አውዳዊ ፍች ተናገሩ ነው የሚለው። እንግዲህ አውዳዊ ፍች ስጡ። ገሰገሰ የሚለውን ይሄ ትንሽ በጣም ቀላል ነው። አንድ ላይ እንሰራዋለን። ለማንኛውም ፈጠን ብለን አንድ ላይ ለማየት ለመስራት እንሞክራለን። ውድ ተማሪዎች መልካም። ስለዚህ ገሰገሰ ማለት ሄደ እንደማለት ነው አይደለ? ገሰገሰ፣ ሄደ፣ ተጓዘ የሚለው ይሆናል። ብዕር ማለት ምንድነው? መጻፊያ ማለት ነው። እስክሪብቶ ብዕር የአማርኛ ቃሉ ነው። እስክሪብቶ በነገራችን ላይ እስክሪብቶ የሚለው አማርኛ ቃል አይደለም። እንደው ልታስታውሱት ነው። ምንድነው እንግዲህ እዩት እናንተ። ኢትዮጵያ የህዳሴ ግድብ ሙሌት በሰላም መጠናቀቁን አስመልክታ ለዓለም ሀገራት ደስታዋን አበሰረች፣ ተናገረች ይሆናል። ለሁሉም ነገር የሚሻለው በህብረት መቆም ነው፣ በጋራ በአንድነት ለማለት ነው። ስነ ቃል በባህሪው ተለዋዋጭ ነው፣ ተቀያያሪም ማለት ነው አይደለ? በስርዓት የሚሰደሩ መሰደር መደርደር እንደማለት ነው። የሚከተሉትን ቃላት ተጠቅማችሁ አረፍተ ነገር ስሩ፣ እናንተ ስሩባቸው። በፍጥነት እናያለን። ሌሎች የሚከተሉ መዝገበ ቃላት ተጠቅማችሁ ፍቾቻቸውን ስጡ። ምንድን ነው ተደራሲ? አንባቢ፣ ታዳሚ ማለት ነው። ተደራሲ ማለት ነው። ተደራሲ ምን ማለት ነው? አንባቢ እንደማለት ነው። ተመልካች ይባላል። ተደራሲ ደራሲው አለ። ተደራሲ ማለት ለምሳሌ አንድ መጽሐፍ ደራሲ አለ። እኛ ብናነብለት ተደራሲ ነው የምንባለው። እንግዲህ አንባቢ እንደማለት ነው። ሌላው ታዳሚ ተጋባዥ ማለት ነው። ታዳሚ ማለት አብነት እንዲሆነን ካልን ምሳሌ እንዲሆነን ማለታችን ነው። ፋና ምን ማለት ነው? ፋና መብራት እንደማለት ነው። ፋና ወጊ ነው፣ ጠራጊ ነው። የተለያየ ትርጉም አለው። በእርግጥ በዚህ ነው የምናየው። በየነ ተበየነበት፣ እስር ተበየነበት፣ የ10 ዓመት እስር ተበየነበት ዜና እንሰማለን አለ። ተፈረደ እንደማለት ነው። ተለየ እንደማለት ነው። ሕጸጽ ማለት እንከን ማለት ነው። ምንዳ ምንድን ነው? ብዙ ጊዜ መጽሐፍ ደራሲዎች ላይ ትሰሙታላችሁ። ስለዚህ ደሞዝ፣ ክፍያ፣ ምንዳ አለበት ከተባለ ደሞዝ፣ ክፍያ እንደማለት ነው። በቀጣይ የምናየው አልፋ መጀመሪያ ማለት ነው። እንግዲህ ይሄ የእንትኑ ቃል ነው ያለው፣ የግሪኩ ነው። አልፋ ማለት የመጀመሪያው፣ ኦሜጋ የመጨረሻው ማለት ነው። አልፋና ኦሜጋ የመጀመሪያውም የመጨረሻውም ለማለት ነው። Okay። ኩታ ገጠም፣ በኩታ ገጠም ይባላል። አለ ኩታ ገጠም መደበኛ ትርጉሙ ድንበርተኛ እንደማለት ነው። አደብ ብትይዝ ይሻልሃል ይላሉ አንዳንድ ሰዎች፣ ስርዓት ብትይዝ ለማለት ነው። እንቀጥላለን። ሰዋሰው አረፍተ ነገር እናያለን። አሁን በውስጣቸው ሌሎቹን እንግዲህ ቃላት እናንተ ታያላችሁ። ሰዋሰው ላይ መተናል። የመጨረሻው ንዑስ ርዕሳችን ነው የሚሆነው ማለት ነው። በዚህ ምዕራፍ አረፍተ ነገር ሰዋሰው እናያለን። በውስጣቸው ከሚይዙት የግስ ብዛት አንጻር በሁለት ይከፈላሉ። ነጠላ አረፍተ ነገር አንድ ግስ ብቻ ያለው፣ ግስ ታውቃላችሁ፣ ድርጊት ወይም action verb የምንለው በእንግሊዝኛው ነው። ድርጊትን የሚያመለክት ነው። ነጠላ አረፍተ ነገር አንድ ግስ ብቻ ያለው አረፍተ ነገር ነጠላ አረፍተ ነገር ተብሎ ሲጠራ፣ ውስብስብ አረፍተ ነገር ደግሞ ከአንድ በላይ ግስ ያለው ነው። ስለዚህ አረፍተ ነገሮች በሚይዙት ግስ ብዛት በሁለት ይከፈላሉ፣ ነጠላና ውስብስብ። በጣም ጥሩ ተማሪዎች። አልማዝ ጫማና ቦርሳ ገዛች። ሕፃን ልጅ ወተት ይወዳል፣ ይወዳል፣ ገዛች፣ መጣ። አያችሁ ስንት ግስ ነው ያለው? ስንት ድርጊት ነው ያለው? እዚህ ጋር ጫማ፣ ካልሲ፣ ምንም ነገር ሊሆን ይችላል። ገዛች የሚል ነው። አንድ ግስ ነው ያለው። ስለዚህ ነጠላ አረፍተ ነገር ይባላሉ። ውስብስብ አረፍተ ነገር ከአንድ በላይ ግስ ያለው አረፍተ ነገር ነው። ስለዚህ ከአንድ በላይ ግስ ከሆነ ባለቤቱን የአረፍተ ነገሩን ባለቤት በመለያየት ሁለት አረፍተ ነገር ልናደርጉ እንችላለን። ውስብስብ ነዋ፣ ከሁለት በላይ ስለሆነ ከአንድ በላይ ግስ ያለው ነው። ቀለሙ እያወራ ይበላል። ቀለሙ ያወራል። ቀለሙ ምን ያደርጋል? ይበላል። ማውራት፣ መብላት ሁለት ግስ አለ ማለት ነው ተማሪዎች። ሜላት ስለምትፈራ ችግሯን አትናገርም። ሜላት ትፈራለች። ሜላት ፈሪ ናት። ሜላት አትናገርም። እያችሁ ሁለት ድርጊት አለ። ፈቲያ ወንድሟ ወደ ውጭ ሀገር ስለሄደ አዘነች።
ፈቲያ አዘነች፣ ፈቲያ ወደ ወንድሟ ወደ ውጭ ሀገር ሄደ ብላችሁ እንግዲህ ይሄንን በሁለት መክፈል ትችላላችሁ ማለት ነው። ግን አስታውሱ፣ ነጠላ አረፍተ ነገርና ውስብስብ አረፍተ ነገር የሚለዩት በውስጣቸው በያዙት ግስ ብዛት ነው። ግስ ማለት ድርጊትን የሚያመለክቱ ቃላት ናቸው። የሚከተሉት አረፍተ ነገሮች ነጠላና ውስብስብ አረፍተ ነገር በማለት መልሱ። አብዱ ዛሬ ብዙ ጥያቄ አቀረበልኝ። አቀረበልኝ፣ ይችኛዋን አስምሩልኝ። አቀረበልኝ አንድ ግስ ነው ያለው፣ ማቅረብ። ጨዋታውን ፊት ለፊት በማየቴ ደስ አለኝ። ጨዋታውን ፊት ለፊት በማየቴ ደስ አለኝ። ስለዚህ ይህንን ምን ብላችሁ መለሳችሁ ተማሪዎች? ይችኛዋ ይቅርታ ድጋሜ አሰምረዋለሁ። ይሄ ሁለት ግስ ነው ያለው። ጨዋታውን ፊት ለፊት ደስ ብሎታል፣ አይቷል። ስለዚህ ውስብስብ ነው ይሄ። ዳናዊት እስር ቤት ሄዳ እህቷን ጠየቀች። እስር ቤት ሄዳ ጠየቀች፣ ውስብስብ ነው። ቀለሙ ፊቱን ታጠበና ቁርሱን በላ። ፊቱን ታጠበ በላ። አያችሁ። ስለዚህ እንግዲህ ብዙዎቹ ውስብስብ ናቸው። የመጨረሻውን ፍቅር ዛሬ ጠዋት ትምህርት ቤት ሄደ ሄደ ብቻ ነው ያለው። የያፌት ወንድም ቁም ሳጥኑን ከፈተ። አንድ ድርጊት ነው ያለው። ወንድሙ ከመኝታው ተነስቶ አልጋ አነጠፈ። ተነሳ፣ አነጠፈ። ይሄ ውስብስብ ነው። እነዚህ ነጠላ ናቸው። ነጠላ፣ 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 ውስብስብ። ሌሎቹ ውስብስብ ናቸው። በደንብ አጥኗቸው። እነዚህን ውድ ተማሪዎች እንቀጥል እንቀጥል እንቀጥል። ወደ ማጠቃለያው እንሄዳለን ተማሪዎች። ማጠቃለያ እንግዲህ ዛሬ በዚህ ምዕራፍ ውስጥ በተለይ ደግሞ በዋናነት ስርዓተ ነጥብ ነው ያየነው። ስርዓተ ነጥብ አንድን ጽሁፍ ለመለየት የምንጠቀምበት ነው። ስርዓተ ነጥብ ባይኖር የቱ ጋር ሀሳብ እንደሚቆም አይታወቅም ማለት ነው ተማሪዎች። ስለዚህ በጣም ወሳኝ ነው ማለት ነው። በዚህ ምዕራፍ ስርዓተ ነጥብ በወረቀት ላይ የሰፈረ ሀሳብ መልእክቱ ግልጽ ሆኖ እንዲተላለፍ የሚያደርግ እንደሆነ አይተን የተለያዩ ስርዓተ ነጥቦችን ጠቀሜታ አይተናል ማለት ነው። በተለይ ወደ 12 ገደማ የሚሆኑ ከዛም በላይ። በመጨረሻም አንድ ግስ ብቻ ያለው አረፍተ ነገር ነጠላ ሲባል፣ ሁለት እና ከዛ በላይ ደግሞ ወይም ከአንድ በላይ ያለው ውስብስብ አረፍተ ነገር ይባላል ማለት ነው። ስለዚህ አረፍተ ነገር በሁለት የሚከፈሉት በሚይዙት ግስ ብዛት ነው። እነዚህን አንኳር አንኳር ጉዳዮች አይተናል። የክለሳ ጥያቄዎች አሉ። እነዚህ ስርዓተ ነጥብ በመተካት ልትሰሯቸው ትችላላችሁ ማለት ነው። የዛሬው ትምህርታችን ወይም የምዕራፍ 8 ትምህርታችን እዚህ ላይ ይጠናቀቃል። በቀጣዩ ቪዲዮ እንገናኛለን። መልካም ቆይታ፣ መልካም ጊዜ።